የወልዲያ እግር ኳስ ክለቦች ሊያደርጉት ከነበረው ጨዋታ በፊት በደጋፊዎች መካከል በተነሳ ግጭት የአንድ ሰው ሕይወት ማለፉን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ገለጹ። ግጭቱን የፈጠሩትን አካላት በቁጥጥር ስር የማዋል ስራ እየተሰራ ነውም ተብሏል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ የሆኑት አቶ ንጉሱ ጥላሁን በስልክ ማብራሪያ ሰጥተውናል።
ግጭቱ የተነሳው በመቀሌና የወልዲያ ከተማ እግር ኳስ ክለቦች ትናንትና ሁለት ጨዋታ ነበራቸው። ከተለያዩ አካባቢዎች ደጋፊዎች ተጉዘው ነበር ወደ ወልዲያ እና ጨዋታው ከሰዓት የሚጀመር ሆኖ ገና በጠዋቱ በደጋፊዎች መካከል በተፈጠረ የመዘላለፍና አስላፊ ንግግር በሂደት ወደ ግጭት አምርቶ የአንድ ሰው ሕይወት አልፏል። የተለያዩ ሰዎች አካል ጉዳትም ደርሷል። ንብረትም ውድመት ደርሷል። አንድ መኪና ተቃጥሏል። ሆቴሎች፣ ሱቆች ጉዳት ደርሶባቸዋል። ትናንትና ዕለት ግጭቱ ከደረሰበት ጊዜ ጀምሮ የጸጥታ መዋቅሩ ከከተማው ሕዝብ ጋር ሆኖ ሰላሙ ወደ ነበረበት እንዲመለስ ተንቀሳቅሷል። በዛም መሰረት በዛሬው ዕለት ሙሉ በሙሉ ከተማው ሰላማዊ እንዲሆን ማድረግ ተችሏል። ስራ መጀመር የሚችሉት የንግድ ተቋማት፣ የመንግስት ተቋማት ስራ ጀምረዋል። ከተማው ሕዝብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ከአመራሩ ጋራ ውይይት እያደረጉ ነው፣ ከጸጥታ መዋቅሩና ከአመራሩ ጋር። በዚህ ውይይት በአጠቃላይ እነዚህ የተፈጠሩት ግጭቶች የትኛውንም ሕዝብ የማይገልጹ መሆኑን፣ መላ ስፖርት ደጋፊውንም የማይገልጹ መሆኑን፣ ነገር ግን ጥንቃቄ በጎደለው መልኩ ስሜት ውስጥ የሚከቱ ንግግሮች ስለነበሩ እነዚህ በአጠቃላይ ግጭት ወልደዋል። እነዚህን ጥፋት ያጠፉና ወደ ጥፋት የዳረጉ ወገኖች፣ በዚህም የተጠረጠሩ፣ ንብረቱን ያወደሙ በአጠቃላይ የጸጥታ መዋቅሩ በቁጥጥር ስር እያዋለ ነው። ጉዳዩ ተጣርቶ ተጠያቂ የሚሆኑ ተጠያቂ የሚሆኑበት፣ ነፃ የሚሆኑ ደግሞ ነፃ የሚሆኑበት ሁኔታ እንዲፈጠር የጸጥታ መዋቅሩ ሕግ የማስከበር ስራውን ቀጥሏል።